ለተራ ስዕል በ2 ብር ገዝቼ ብቀዝንበት፣ ብሸናበት፣ ብቀደው ምንም የማያደርገኝ ስዕል ጋር እናንተ ለስዕል ብላችሁ ያዙ ይልቀቁኝ የምትሉ ስህተት ነው። ማርያም መሰደብ የሌለባት እንኳን ብትሰደብ ምንድን ነው ችግሩ?
በእኔ የተነሳ ስላሸማቀቅኳችሁ፣ ስላሰደብኳችሁ ይቅርታ አድርጉልኝ። እኔ እናንተ ማህበራችሁ ይመቸኛል። ይሄ መጽሐፍ ቅዱስ አንባቢ ናችሁ፣ ያዘነ የምታጽናኑ የምታረጋ እናቴን አጽናኑልኝ። አሁን እኔ ከእናንተ እንደው የምፈልገው አንድ ነገር እንደ ኦርቶዶክሶች አትሁኑ። ለእናቴ ኢየሱስ እንደሚያድን አርሴማ ማርያም፣ አቡነ ገብረ መንፈስ ቅዱስ፣ ሕፃን ሙያ የምትላቸው ገዳማት ሳይሆን እንደውም ኢየሱስ እንደሚያድን፣ ለልጇ እረፍት የሰጠው ኢየሱስ ለእሷም እረፍት እንደሚሰጥ ለእናቴ መስክሩልኝ። ሂዱ እናቴን አጽናኑልኝ።
ያለው ቤተክርስቲያኒቱ አይደለችም ይህን እያደረገች ያለችው። በቤተክርስቲያን ውስጥ የተቀመጡ ደም የጠማቸው በሀገር ውስጥም ከሀገር ውጭም ሁሉ ያሉ ነፍሰ ገዳዮች የተደራጁ ግሩፖች አሉ።
ስዕሉ ለምን መልስ አልሰጠ? ልጅቷን እጇን ሽባ ለምን አላደረገው?
ካልሆነ ግን እዚህ ጋር ያሉት አብረሻቸው ያለሹ እነሱ ልከውሽ ሊሆን ይችላል።
ሰላም፣ እንዴት አላችሁ? እግዚአብሔር የተመሰገነ ይሁን። እንግዲህ በወቅታዊ ጉዳይ ተመልሼ መጥቻለሁ። በእንደዚህ አይነት ቪዲዮ ባልመጣ ደስ ይለኛል፣ ግን እጅግ እጅግ መልስ የሚያስፈልጋቸው ነገሮች ስለሆኑ ነው። እንግዲህ ሰሞኑን የእመቤታችንን ስዕል የቀደደችዋን አይታችኋል። ትናንትና በዮኒ ማኛ ቤት ገብታ ብዙ ነገር ስትናገር ነበር። አብረዋት ከጎኗ ያሉ አካላቶችም ትላንትና የተለዩ ይመስለኛል። ሰፊው ነገር ብዙውን ነገር እንመለከታለን። በተለይ በተለይ ደግሞ እጅግ የሚያሳዝን ተልእኮ ተሰጥቷቸው፣ ገንዘብ ተሰጥቷቸው ልጅቷን ለመሸፈን የሚደረግ ነገር እያለ ያለ ይመስለኛል። ኦርቶዶክስን ገዳይ ለማድረግ፣ ኦርቶዶክስ ደም የጠማት እንደሆነች ለማድረግ ማለት ነው። ማንም ይችን ልጅ ሊገላት እንደማይፈልግ፣ ማንም ይችን ልጅ ጫፏን ሊነካት እንደማይፈልግ መታሰብ አለበት። ኦርቶዶክሳውያን እየተጠየቅን ያለን፣ እየጠየቁ ያሉት፣ እየጠየቅነው ያለው በስርዓት በህጉ መሰረት ትቀጣ ነው እንጂ ሊገላት የሚፈልግ ኦርቶዶክስ የለም። ግን ምን እየተሰራ ነው? ኦርቶዶክስ ገዳይ ለማድረግ ይቺ ልጅ አንድ ነገር አድርጎ ኦርቶዶክሳውያን ናቸው እንዲያደረጓት ለመባል እየተሰራ ያለ ይመስለኛል። ሰፊውን ነገር እንመለከታለን። ለምን እንዳደረገችም ተናግራለች። በትንሹ ላስቃኛችሁ።
ኦርቶዶክስ የሚቀበሉትን ስዕላቸውን ጨምድዶ መጣሉ ምን አገናኘው ከ666 ጋር? አምኗት እነሱ አምኗት ዲያብሎስን ነው የሚከተሉት። እነሱ ላሉሽ የኦርቶዶክስን ጨምቆ ጨምድዶ መጣሉ ምን አመጣ?
ላውራ እሺ፣ አሁን ጥያቄው ገብቶኛል።
Go ahead. Okay.
እነሱ እያሉኝ የነበረው ኦርቶዶክስ ነንም እንትነንም አይደለም እያሉኝ የነበረው፣ ስልክሽን ያሰረቅነው እኛ ነን፣ ለጣዖት መስዋዕት አድርገንሻል፣ ደምሽን እንፈልገዋለን። ያኔ ብታመልጪንም ስልክሽን ብቻ ብንሰርቅም ባንገልሽም ባናርድሽም አሁን ግን እንገልሻለን አይነት ነገር አሉኝ። ሌላ ደግሞ ምን አሉኝ መሰለክ? እኔ መብት የላቸውም ሲጀምር 666 እኔ ላይ አቅም የላቸውም። ግን ምን አሉኝ? ከአንቺ ከእዩ ጩፋ ጋር ነው የሚመችሽ ምናምን እያሉ hot ያደረጉኝ ጀመረ። ኧረ ዛሬ
እና ኦርቶዶክስ ምን አገባት እያልኩሽ እኮ ነው እናቱ።
ልነግርህ እኮ ነው። እንዴት ትሰማኛለህ? 2 ደቂቃ ትሰጠኛለህ?
አዎ፣ አንቺ እያልሽኝ ያለው ስለ 666።
ሳትጠይቀኝ ትሰማኛለህ?
Go ahead። እሺ።
አንዴ 2 ደቂቃ ወይ 1 ደቂቃ ትሰጠኛለህ? Screenshot አለኝ እያስፈራሩኝ ስለነበረ ከታች እኮ ቪዲዮን ካየው comment እያየው ነው የምመልሰው። እስቲ አቃጢው፣ አንቺ ኦርቶዶክስ ከሆንሽ እስቲ አቃጢው፣ እስቲ ቅደጂ። እኔ ሲጀመር ምን እያወራው መሰለክ? እናቴ የገዛቻት የማርያም ምስል ከሰማያዊ ልብስ ነው ያላት፣ ከሰማያዊ ልብስ ነው ያላት። እኔ ደግሞ ድሮ ማመልካት መሰግድላት የማርያም ምስል ቀይ ነው ያላት እያልኩ እያስተማርኩ እያለ ሲጀመር አንቺ ኦርቶዶክስ አይደለሽም ሲሉኝ ማሚ ያሳየችውን ፎቶ አንስቼ ይኸው መስቀሌ፣ እኔ ኦርቶዶክስን ወዳታለሁ አሁንም ስላቸው፣ ኧረ እባክሽ አንቺን አናቅሽም እንዴ? መስዋዕት እኮ ሆነሻል already፣ አሁንም ደምሽን እናፈሳለን እያሉ ከኢየሱስ ጋር by the way sex አድርገሻላ ምናምን እያሉ ኢየሱስን በጣም አበሻቀጡብኝ። እኔን እንደፈለጋችሁ ስደቡኝ፣ ኢየሱስን ግን ተዉት። ቤተ ክርስቲያንና ኢየሱስን አትንኩብኝ። ማለት ኢየሱስ ከብዙ ጨለማ ነው ያዳነኝ። Emotional ሆናለሁ አሁንም ስለ ኢየሱስ ሳወራ።
እንዳያችሁት ነው። ብዙን አይታችሁታል ብዬ አስባለሁ። ከ666 ጋር ነው እያገናኘች ያለችው። ስልኬን ሰርቀውኝ 666ቶች እኔን እየተከታተሉኝ ደሜን ሊጠጡ ፈልገው መስዋዕት ሊያደርጉኝ ፈልገው live ላይ ገብቼ እያመለክን 100 ምናምን የሚሆኑ ሰዎች ወደ እኔ መጥተው ገብተው እነሱ ሲያናዱኝ ኢየሱስ ክርስቶስን ሲሰድቡብኝ ነው ይህንን ያደረግኩት አለች። ኢየሱስ ክርስቶስን ሲሰድቡባት ድንግል ማርያምን ማንቋሸሽ ለእነሱ ምላሽ ማለት ነው። 666 እና ኦርቶዶክስ ምን አገናኛቸው? እመቤታችን ምን አገናኘቻቸው? ተመልከቱ። ኢየሱስን ሲሰድቡብኝ ወደዚህ ያደረግኩ እንዴ ለማናደድ ማለት ነው፣ ሌላ ነገር ለማድረግ። እኛ ኢየሱስ ክርስቶስና ድንግል ማርያምን እኩል አድርገን እንደምናይ እንደውም ይበልጥ እሷ እንደምናመልካት ለማድረግ እየተሰራ ያለ ስራ። ይሄ ደግሞ በፕሮቴስታንቱ ቤት እነዚህ ፓስተር ነን የሚሉ አካላቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድንግል ማርያም ታመልካለች ይላል።
ይህችም ልጅ ይህንን ነው እያለች ያለችው። በደንብ ልብ ልንል፣ በደንብ ነገሩን ልናጠናው ያስፈልጋል። ይሄ ስለሆነ ነው ይሄንን ያደረግኩት አለች። እዩት። ይሄ ስለሆነ ነው ይሄንን ያደረግኩት። ምን ያገናኘዋል አሁን? ከሱ ይልቅ ዛሬ ማየት የምፈልገው በእሷ ዙሪያ ያሉ አካላቶች ምን እንደሆኑ ነው። እስቲ ይሄን ቪዲዮ ተመልከቱ።
እንደዚህ የማይረባ ስዕል መሆኑን የምታውቀው ሰው ለመግደል የምትጠቀምበት ስዕል ከሆነ እኔ ለምን ስዕሉን እንደፈለጉ ያደርጉትም አልሰማ። ስህተት ነው፣ ስህተት ነው። በጣም ስህተት የወረደ ወንጌል እያየሁ እየሰራችሁ ቪዲዮ አይቻለሁ። እያደረሰችው ወንድ ልጅ ትጣ ኦርቶዶክስ ወንድ ልጅ የላትም ወይ ወንጌል የላትም በሚለው እንነጋገር። ወንጌል የላትም። ወንድ ልጆች ብዙ አሏት። ያው ጎረምሳ አላት። የጠገበ ጎረምሳ ቤቷ ድረስ ሄዶ የእናትየውን ቤት አስከፍቶ መኝታ ቤት ድረስ እየገባ የሚደባደብ አላት ጎረምሳ። የሚሰብክላት ግን የለም። ይሄ እኮ ከጀሃድ በምን ይተናነሳል? በምን ይተናነሳል? ለተራ ስዕል በ2 ብር ገዝቼ ብቀዝንበት፣ ብሸናበት፣ ብቀደው ምንም የማያደርገኝ ስዕል ጋር እናንተ ለስዕል ብላችሁ ያዙ ይልቀቁኝ የምትሉ ስህተት ነው። ስዕል እንደማያድን ይቺ ልጅ አስተምራናለች። ወደድክም ጠላም አስተምራናለች። ትክክል አይደለም ማድረጓ። ግን እናንተ ቢገባችሁ ስዕሉ አያድንም። እናንተ ናችሁ ልትጋደሉ ትሄዳችሁት። ቢያድንማ ስዕል መቅጠፍም ይችላል፣ ማጥፋትም ይችላል። ይቺ ልጅ አንዳችን ነገር ማድረግ ይችላል፣ ማድረግ ይችላል እኮ ስዕሉ። ለምን አላረጋትም? ይሄንን ነው መጠየቅ ያለብን። እንደ ኦርቶዶክስ ስዕል ያድናል ብላችኋል፣ ይጠብቃል ብላችኋል፣ እንዲያረጋል ብላችኋል ብላችሁ ሰብካችሁናል ቄሶቻችን። ማርያም መሰደብ የሌለባት እንኳን ብትሰደብ ምንድን ነው ችግሩ? ትክክል አይደለም። ትምህርቱን ማስተማር ነው። No፣ አትሰደብም። የኢየሱስ ክርስቶስ እናት ናት፣ ትውልድ የሚያመሰግናት እናት ናት ብሎ ነው ማስተማር ያለባችሁ። ተሰደበች ብለህ ለመግደል የምትሄድ ከሆነ እኮ አንተ ወንጌላዊ አይደለም። ወንጌል ቤተ ክርስቲያን አታስተምርም። የምታመልከው አምላክ እንኳን ተቀጥቅጦ፣ ተተፍቶበት፣ ተሰድቦ፣ ተዋሽቶ ተሰቅሎላል። ስለዚህ እባካችሁ ወንጌል እወቁ፣ ወንጌልን አንብቡ። በእልህ በምናምን ያዙ ይልቀቁኝ ለምትሉ እነግርሃለሁ፣ ኦርቶዶክስን ገዳይ ከማስባል ውጪ ከማዋረድ ውጪ የምታመጡት ነገር የለም። እጅግ ነው የምትቀፉት። በእውነት ኦርቶዶክስ እንድትጠላ የሚሰራው፣ እስልምና እንዲጠላ የሚሰራው ምን የሚያደርግ ሰው ነው? እግዚአብሔር ምስክሬ ነው የምላችሁ። እንዲጠላ የሚያደርገው እንዲህ የምታሳድግ ከሆነ ራሱን ማስተካከል የማይችል እምነት ላይ ምንም ሊያደርጋል።
ሰማችሁት? እዚህ ውስጥ ሰዎችን እየለየንበት ነው በደንብ ማለት ነው። ስሜታዊ ባልሆን ደስ ይለኛል በዚህ ነገር። ስዕሉ የማይረባ ነው አለ። የእመቤታችን የቅድስት ድንግል ማርያም ስዕል ነው የማይረባው? የወላዲተ አምላክ ስዕል ነው የማይረባው? እመቤታችን ድንግል ማርያም በስዕሏ ላይ እየተገለጠች ብዙ ታምር አላደረገች? ይሄ እኮ ስዕል ኦርቶዶክስ የምታመልክበት አይደለም። ይሄ እመቤታችንን ስዕል እኮ የምናመልክበት አይደለም። ወንጌል እኮ ነው ስዕል። ድንግል ማርያም ልጇን ታቅፋ እንዴ የሉቃስ ወንጌልን አንብቡት እንጂ ሲተረክልን ትረካዎች ሲተረኩ መጽሐፍ ቅዱስን ስናነብ እኮ በምናባችን ስዕልን ስላለን ይሄ ማለት ወንጌል ነው። ኦርቶዶክስ ወንጌል የላትም አለ። የት ነው ታዲያ ወንጌል ያለው? እናንተ ጋር ነው ወንጌል ያላችሁ? ኦርቶዶክስ ኢየሱስ ክርስቶስን የት አወቅከው? ገና ትላንትና የተፈጠረ እምነት አይደል እንዴ? እውነት እንነጋገር ከተባለ የጠገበ ጎረምሳ ነው ያላት አለ ኦርቶዶክስ። የሚሰብክላት የለም። ኦርቶዶክስ የሚሰብክላት የለም። በፕሮቴስታንት ቤት ነው ወንጌል ያለው። መበሻቀቂያ እያደረጋችሁት ያላችሁት በጣም ሎቱ ስብሐት ለተራ ስዕል የሚሉ ብቀዝንበትስ የሚል አለ። አያችሁ አንድ አይነት ዓላማ እንደያዙ። ይቺ ልጅ ይህን ስዕል እንደዚህ ባደርገው ሳል ይሄ ሰውዬ አንድ ቀንም ተናግሮ አያውቅም። ዛሬ ይህን ስዕል ብቀዝ ያውም ለማያውቃት ልጅ ያውም ደግሞ ይህን ያህል ምንም ነገር ላልሆነች ልጅ ይህን ያህል መከራከር ምን አስፈለገ? ማርያም ብትሰደብ ምን ችግር አለው አለ እኮ። ኦርቶዶክሳውያንን ገዳይ ለማድረግ ያነሳውን ነገር አያችሁ። ከሷ ከልጅቷ ጥፋት ይልቅ የታያቸው የቱ ነው? እነ ባሮክ እናትየው ቤት የሄዱበት ነው የታያቸው። ከትንሿ ጥፋት ይልቅ ትልቁን ጥፋት ሸፍነው ትንሿን አጎሏት። ምን አይነት አጀንዳ እንዳላቸው ማለት ነው። ሆነ ብለው ዮኒ ማኛን እየተጠቀሙበት እንደሆነ ነው እየተመለከትኩ ያሉት። ምንድን ነው ልክ አይደለሽም አንቺ አጥፍተሻል ብሎ እስከ መጨረሻው መገሰጽ ነው ወይስ ደግሞ እኒህ አይነት ነገሮችን ማንሳት? ተመልከቱ ይህንንም።
ስዕሉ ለምን መልስ አልሰጠ? ልጅቷን እጇን ሽባ ለምን አላረገም? ለምን ልጅቷን የሆነ ነገር አላረግባትም? እናንተ ግን በ group ሄዳችሁ ቀጥቅጣችሁ ልትገሏት ቤቷ ድረስ ሄዳችኋል። ይኸው ከነ ማስረጃው ላስቀምጥ እኔ። ይኸው እናቷን ራሱ እንደዚህ እያስጨነቃችሁ ይሄ በእውነት ለመጠየቅ እንደዚህ አይነት እምነት አለ እንደዚህ እንደው እግዚአብሔር ያሳያችሁ። እናትየውን እንዲህ እያስጨነቁ እንደዚህ ለስዕል ተብሎ ነው ይሄ ሁላ ቤቷ ድረስ ተገብቶ እናትየውን ኢየሱስ ክርስቶስ በጥፊ ሲመቱት ሲደው የሚሰሩትን አያውቁምና አምላክ ሆይ ይቅር በላቸው ነው። እኛ እናት ቤቷን ሰብረው ገብተው ቪዲዮ ሲቀርጡ ጨዋ ለመምሰል ሞክረዋል። በጉልበት ነው ቤት ያስከፈቱት። ለስዕል የምሰግድለት አምላክ የለኝም። ለስዕል ጓዳ ገብተው መኝታ ቤቷ ገብተው ይኸው እናትን እንደዚህ እያስለቀሱ ሃይማኖት አለኝ ይላሉ። ኧረ ጌታ ልቦና ይስጣችሁ። የእናንተ እናት እንደዚህ ብትሆን ትፈቅዳ? የያዝከው ስዕል አያድንም brother፣ የያዝከው ስዕል አያድንም። ልንገር፣ ቢያድንማ ቢፈውስማ እንደዚህ የማንም ዱርዬ አይዘውም ነበር። እናትን በዚህ ደረጃ እንደዚህ አድርጎ ማስለቀስ ትክክል አይደለም። በእውነት በጣም ነው ያዘንኩት፣ በጣም። እና አሁንም እነግራችሁ ስዕል የሚያድን ከሆነ አሁንም ልጅቷ የሰራችው ልክ ነው እያልኳችሁ አይደለም። ኦርቶዶክስ ግን ይቺን እድል ተጠቅማ ምን ማድረግ ትችላላችሁ? በፍቅር ይቺን ልጅ ወንጌል ሰብካችሁ ኦርቶዶክስ ማድረግ ትችሉ ነበር። በፍቅር ይቺ ልጅ አሁን ኦርቶዶክስን የምትፈራ፣ የምትጠላ፣ የምትጠየፍ አድርጋችኋታል። ከቤቷ አስወጥታችኋታል፣ አሳዳችኋታል። ተደብቃ ነው ያለችው ለስዕል፣ ራሷ ለገዛችው ስዕል፣ ራሷ በገንዘቧ ለገዛችው ስዕል ይቺን ልጅ በዚህ ደረጃ ማሳደድ በጣም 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 ያሳዝናል።
Absolutely ህግ የሚጠይቃት ከሆነ ህግ ይጠይቃት። ወረቀቱ ህግ ጋር ብትሄድ ጨምድዳ ይሄ አያድነኝም አልኩኝ ስህተቴ ምንድን ነው ብትል ህግ በምንድን ነው የሚከሳት? You tell me፣ ህግ በምንድን? የሃይማኖት መከባበር ከስዕል ጋር ነው። ሃይማኖት ምን አገናኘው ከስዕል ጋር? ከስዕል ጋር የሙጥኝ ያለችው ኦርቶዶክስ እንጂ ሌላ እምነት የለም። የሙጥኝ ከስዕል ጋር ሰው አጠፋበታለሁ እገልበታለሁ የምትለው ኦርቶዶክስ ናት። ሌላ የለም። እንግዲህ ካቶሊክና ኦርቶዶክስ ነው። ከስዕል ጋር ጸብ ልንጀምር ነው። የሰው ጨረስን። አሁን ለስዕል ብለን ነው የምንጣለው። አሁን ደግሞ የስዕል ፖለቲካ ሊጀመር ነው። ስዕሉን አትየው፣ አትንካው፣ እንዲያታርገው እንዲያታርገው የሚባል ነገር አለ እንዴ? ስለዚህ ስህተት ተሰርቷል። Yes፣ ዱርዬ ብቻ ነው እንደ ማርያምን የሚያመልክ የሚከተለው፣ ይቅርታ የሚያመልከው አይደለም። ዱርዬ ዱርዬ ወሮ በላ ቤተሰብ የሰው ቤት ሰብሮ የሚገባ እናትን የሚያስጨንቅ እንደዚህ አይነት ሰው እንዴት ነው የማይዘገንናችሁ? ዱርዬው ሰካራሙ ጠጪው በማርያም ቀልድ አያውቅም። ይህን እርግጠኛ ሆኜ እነግርሃለሁ። ዱርዬ ወሮ በላ እመቤቴን ወላዲትን እናቴን ኪዳነ ምሕረት የሚለው አብዛኛው ዱርዬና ወሮ በላ ነው። ደረቴን ነፍቼ ነው የምነግርህ። ተቄም ብትፈልግ ተሰቀል፣ ዱርዬና ወሮ በላ ነው። እንደዚህ እያለ በየቦታው ላይ ሲጠጣ ሲቀመቅም ሲጨፍር ቲክቶክ ላይ መጥቶ ሙዚቃ እየከፈቱ ያዙ የኪዳነ ምሕረት ልጅ ነው የሚባባለው።
እያስተዋላችሁ ነው አይደል? እየተመለከታችሁ ያላችሁት። እንግዲህ ስዕሉ ለምን መልስ አልሰጠም አለ። አንድ ጥያቄ ብቻ ነው እዚህ ጋር የምመልሰው። ኃይል የለውም ነው። እመቤታችን ታድራለች በስዕሉ ላይ ታነጋግረናለች። እነዚህ ቅዱሳት ስዕላትን እያመለክንባቸው እንዳልሆነ ተገንዘቡ። መጽሐፍ ቅዱሳዊ እንደሆነ ተረዱ። እዚህ ጋር ማነሳው ቅዱስ ስዕሉ ለምን መልስ አልሰጠም? ክርስቶስ ምነው በዛ በአይሁድ እጅ ሲገረፍ መከራውን ሲያይ ለምን ምላሽ አልሰጣቸው?
በዚህ ተረዱ። የእኛም ቤት ዝም ብላችሁ በደረቁ ሳይሆን በደንብ ለመረዳት ሞክሩ። ማንም ሴትዮዋ ቤት ሄዶ ማንም በጉልበት በር አላስከፈቱም ተናግሯል ወጥቶ። እኚህ እናት ወጥተው ይናገሩ። በጉልበት ነው በር ያስከፈቱኝ አሉ እኮ በህይወት አይደል? መጥተው እንዲያድርገው ተጫውተውብኛል ብለው መክሰስ ይችላሉ። ያኔ ነገሩን እንቃወማለን፣ ትክክል አይደለም። እኚህ እናት ግን በፍቅር እንደተቀበሏቸው ፈልገውም እንደተቀበሏቸው እየሰማን ነው። ያውም ደግሞ ይሄ ብቻ ሳይሆን ቤት ውስጥ ያለውን ጸበል ጸዲቅ እንኳን አቅም ሰው እንደሸኟቸው ሁሉ ሰምተናል። ሚዲያ እየፈለጉ እንደሆነ እየተጨነቁ እንደሆነ ማለት ነው። ይሄ እኚህ እናት ወጥተው መናገር ይችላሉ። ህግ ይጠይቃት፣ ህግ የሚጠይቃት ስዕሉን ጨምድዳ ስለጣለችው ነው። አዎ የኛ አትመንበት፣ እሷ እኛ የምናምንበት እኛ የምንገለገልበት ነው። ማንም በቤተ እምነቱ ውስጥ ያለውን ነገር የሚገለገልበትን አካል መንካት የለበትም። ትክክል አይደለም፣ ትክክል አይደለም። ለምንድን ነው የማትጠየቀው? አትመነው፣ አያድንኝም፣ እንደማያድንኝ ልሞክረው ብላ ነው የምታጨማደው በእኛ ፊት፣ ያውም በሚዲያ ፊት እንዲህ ማድረግ መብት አለ? ይሄ ሰውዬ ምን እንደሆነ ዓላማው በዚህ ተረዱት። እኔ በእውነት ብዙ ጊዜ አቅርበዋለሁ፣ ዮኒ ማኛ ጥሩ ጥሩ ነገር ይናገራሉ ብዬ ማለት ነው። ግን ለእንዲህ አይነት ለጭፍን ነገሮች ተገዝቶ እንደሆነ ነው እየገባኝ ያለው። በገንዘብ እንደሆነ ይሄ ነገር ማለት ነው። መኮንን ነበር ትላንትና ከትላንት ወዲያ እመቤታችን ቅድስት ድንግል ማርያምን በምን መልክ ነበር ስትናገር የነበረው? ዛሬ ምን ነው እንደዚህ ልውጥ? አዎ ልጅቷ ልክ አይደለም ያደረገችው። ልክ እንዳደረገች ተናግሮ እኮ ልክ እንዳልሆነ ተናግሮ ማቆም ይቻላል። ይሄን ያህል ደረጃ መዘባረቅ የሚያመጣውን ነገር ነገ ከነገ ወዲያ በደንብ እንመለከተዋለን። ሌሎችም አካላቶች በዚህ ላይ በስፋት እንዳሉበት የመጨረሻ አንድ ቪዲዮ ላስቃኛችሁ።
በእኔ የተነሳ ስላሸማቀቅኳችሁ፣ ስላሰደብኳችሁ ይቅርታ አድርጉልኝ። እኔ እናንተ ማህበራችሁ ይመቸኛል። ይሄ መጽሐፍ ቅዱስ አንባቢ ናችሁ፣ ያዘነ የምታጽናኑ የምታረጋ እናቴን አጽናኑልኝ። አሁን እኔ ከእናንተ እንደው የምፈልገው አንድ ነገር እንደ ኦርቶዶክሶች አትሁኑ። ለእናቴ ኢየሱስ እንደሚያድን አርሴማ ማርያም፣ አቡነ ገብረ መንፈስ ቅዱስ ሕፃን ሙያ የምትላቸው ገዳማት ሳይሆን እንደውም ኢየሱስ እንደሚያድን ለልጇ እረፍት የሰጠው ኢየሱስ ለእሷም እረፍት እንደሚሰጥ ለእናቴ መስክሩልኝ። ሂዱ እናቴን አጽናኑልኝ። እንደውም ከቻላችሁ ነው የምላችሁ፣ ሂዱልኝ። እናቴ deserve አታደርግም እንደዚህ አይነት treatment። በኦርቶዶክስ ወገኖቼ ወንድሞቼ አዝኛለሁ። ካሳ እንደውም በጣም ሞራሌ ተጎድቷል። እውነት እያለቀስኩ ነበር ቅድም። እናቴ እንደዚህ እንድትሆንብኝ አልፈልግም። ምንም ቢሆን የእናትና የልጅነት connection አለ። ምንም ቢሆን በቃ እናቴ ክብሬ ናት። ማንም እንዲያበሻቅጥብኝ አልፈልግም። ማንም ይሄ ቪዲዮ የሰራው ልጅ ሄዶ sorry እንዲል እፈልጋለሁ።
እህታችን እዚህ ጋር ገና አንድ ቆይ እዚህ ጋር አንድ ግልጽ የምናደርግልሽ እኔ በ100% አረጋግጬ ግልጽ የማደርግልሽ ነገር ቢኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችና ከላይ ቅዱስ ሲኖዶስ፣ የሊቃውንት ጉባኤ፣ ጠቅላይ ቤተ ክህነት ያደረግሽውን ነገር እንደ ቀላል ነገር አያዩትም። ግን ደግሞ አንቺን እንኳን ለሞት አይደለም ለእስር እንኳን የሚያበቃ ነገር አድርጋለችና የግድ ትታሰር ብሎ የሚል ልብ እንደሌላቸው በምህረት በይቅርታ ሊያልፉሽ እንደሚችሉ ተጸጽተሽ ይቅር ያልሽውን ቪዲዮ ሰምተው ምህረትና ይቅርታ ሊያደርጉልሽና ሊቀበሉሽ እንደሚችሉ 100% አምናለሁ። 100%። ማን ይህንን እያደረገ ያለው? ቤተክርስቲያኒቱ አይደለችም ይህን እያደረገች ያለችው። በቤተክርስቲያን ውስጥ የተቀመጡ ደም የጠማቸው በሀገር ውስጥም ከሀገር ውጭም ሁሉ ያሉ ነፍሰ ገዳዮች የተደራጁ ግሩፖች አሉ። እዛው ቤተክርስቲያን ውስጥ አባቶችን ሲበጠብጡ የነበሩ ማለት ነው። መረጃቸው እጃችን ላይ ገብቷል አሁን ማለት ነው። አንዳንዶቹ በዚሁ ወንጀላቸው ነው ከሀገር ውጭ ወጡ። ከሀገር ውጭ ስለወጡ ግን ባሉበት ሀገር ሕግ የማያውቅ እንዳይመስላቸው። እኔ አሁን ከሀገር ውጭ ነው ያለሁት። ባለሁበት በሀገሬም አሁን ባለሁበትም ምድር በመንግስት ደረጃ ነው የምታወቀው። መንግስት ያቀኛል የወንጌል አገልጋይ መሆኔ ማለት ነው። Officially ነው የምታወቀው የወንጌል አገልጋይ መሆኔ። ሳገለግል ግን እውቀትን በእውቀት እንጂ የሰውን ሃይማኖት attack በሚያደርግ ነገር እንደዚህ አሁን አንቺ እንዳደረግሽው አላደርግም። አንደኛ ሕሊናዬም አይፈቅድም፣ እሱንም በማድረግ የሚያመጣውም ውጤት ስለሌለ ማለት ነው። ከዛ ይልቅ በተሰነደ መጽሐፍቶች አሉ፣ ቪዲዮዎች አሉ፣ ገጽ ከምዕራፍ ግዕዝ ከአማርኛ የተጻፈው ላይ ይዤ በእግዚአብሔር ቃል እውቀት ሞግታለሁ። በቃ እንደዛ ነው የምናደርገው። ይሄ የኛ የወንጌላውያን አንዱ ጠባያችን ነው። ኦርቶዶክሳውያንም ልክ እንደዚሁ ያደርጋሉ እኛ ላይ ማለት ነው፣ በመረጃ በተደገፈ። ከዚህ ውጭ የሆነውን ነገር በፍጹም እኔ በእርግጠኝነት የምነግርሽ ኦርቶዶክስ ቤተክርስቲያንነት አባቶች አሉ። Okay፣ አንቺን እንኳን አንቺን አይደለም ቤተክርስቲያኑ እንደ ቤተክርስቲያን እንኳን ያቃጠሉ፣ ልጆቿን ካህናቷን የጨፈጨፉ የገደሉትን ይቅርታ ጠይቃ አብራ የምትኖር ቤተክርስቲያን ነች። ይህን official እነግርሻለሁ። እነሱ እንኳን መግለጫ ሳይሰጡ ይህንን ያደረጉና ይህንን ያደራጁ አልኩሽ ወረበላዎች ናቸው። አዎ ያደረግሽው ነገር ቢያስቆጣቸው ግን ምክንያት ፈልገው አንቺን ሰውተው ሌላውን ለማስተማር ብሎ በሚል ማለት ነው ሊሰውሽ የፈለጉ በሀገር ውስጥም ከሀገር ውጭም አሉ። እኔ በደንብ ቪዲዮቸውን በደንብ ይዤ ነበር እየተከታተልኳቸው ያለሁት። አድፍጬ ሲገባ በሌላ account ገብቼ record አደርገዋለሁ። ትናንትም ገብቶ ነበር በእኛ ትናንትና ያ ሰውዬ ማለት ነው። በጣም እከታተለው ሰው አለ። መረጃውም ከዛው ከቤተ ክህነት አሁን በፎቶ ጭምር ነው የመጣልኝ፣ በቪዲዮ ሁሉ ጭምር ካስፈለገ እናመጣለን። እና አንቺ officially ይቅርታ የጠየቅሽውን ካስፈለገሽ page ሽ ላይ አሁን ይቅርታ ጠይቂ።
እለቃለሁ። ኧረ እለቃለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያደረግሽውን ነገር የሚያስቆጣ ነገር ነው ያደረግሽው። እኛም ይኸው እነሱ ሳይናግሩሽ እኛ እየነገር ነው። ለአንቺም አይደለም ለሌሎችም ሁሉ እንኳን ጭምር የምህረት ልብ ያላቸው ቤተክርስቲያን እና አባቶችም ያሉበት ቤተክርስቲያን እንደሆነ ይህንን አስረግጠን እነግርሻለን። Thank you።
እሺ።
እኔ የምለው አለ ሌላ ጥያቄ ለኤርሚ፣ ጴንጤ የሚቆጣበት መቼ ነው? አወነ ነው ላይ እስላሙ ይቆጣል፣ ኦርቶዶክሱ ይቆጣል። ኢትዮጵያ ላይ ጴንጤ የሚቆጣው መቼ ነው? ንገረኝ እስቲ። አወነ ነው ላይ መቼ ነው?
ዮኒ፣ አዎ፣ እሺ፣ ጥሩ ጥያቄ ነው። እንግዲህ እኛ የሚያስቆጣን የእውነት የሚያስቆጣን አንደኛ ጌታችን ኢየሱስ ክርስቶስን አበሻቅጠው ሰዎች ሲሰድቡት፣ ወንጌል መጽሐፍ ቅዱስን ሰዎች በተጣመመ መረዳት አጣመው ሲሰብኩት ወይም ደግሞ ከዚህ በፊት አሁን እንዳልከው በእስልምና ሃይማኖት ውስጥ
No, እንደዚህ እንገላለን እንዲናጠፋለን ብለው እሱን ነው የምልህ።
No, የለም። የለም፣ የለም።
እሱን ነው የምጠይቅ። አሁን ለዳጊም ልጠይቅ፣ ለዶክተር ሻውልም እጠይቃለሁ፣ ለኤርሚም እጠይቃለሁ።
የለም።
አሁን ጴንጤ እኔ በሕግ ይጠየቅልኝ እንዲደረግልኝ ጴንጤን ስለተናገረ የጴንጤ ወንጌልን እንዲያደርገዋል እንደዚህ አበሻቅጠዋል ተብሎ እንዲህ ተደርጓል ተብሎ ላለ ሰው ቤቱ የሚያሳድ ወይም ደግሞ ላስገድል ልክሰስ እያለች ያለችበት ቤተክርስቲያን የጴንጤናዊ ቤተክርስቲያን አለች ወይ?
የለም።
እሺ ዶክተር ሻውልስ በዚህ ጉዳይ ላይ የምትለው?
ዮኒ፣ እንደዚህ አይነት ነገር ሊደረግ የሚችለው ብቸኛው ምክንያት ከመጽሐፍ ቅዱስ እውነት የወጣን ጊዜ ነው። ጴንጤዎች ነንም ብለን የወንጌል አማኞችም ነን ብለን መጽሐፍ ቅዱስን ትተን የሆነ ideology ውስጥ ስንደበቅ የዛን ጊዜ እንደዛ ልናደርግ እንችላለን። ከዛ ውጭ ግን ክርስቶስን የሚከተል የሚጸልይ ሰው fellowship የሚያደርግ ጴንጤ ግን ኢየሱስ ቢሰደብ፣ እግዚአብሔር ቢሰደብ፣ መጽሐፍ ቅዱስ ቢቀደድ፣ ብትገደል፣ ሊገሉ ቢመጡ፣ የፈለገ ነገር ቢያደርጉ በእምነት ምክንያት ከሆነ ጴንጤ ለመግደል ከተነሳ የዛን ጊዜ ጴንጤነቱ አቁሟል ማለት ነው። የወንጌል አማኝነት መለኪያው ይሄ ነው። እንደው በቃ በዚሁ አጋጣሚ ግን አንድ ነገር ልናገር ለኦርቶዶክስ ወንድሞችና እህቶች ከልቤ ነው የምናገረው። ከልቤ ሰው በልቡ ትልቅ ቦታ ሰጥቶት የሚይዘው ነገር የሆነ ነገር ሲደረግበት ይቆጣል። በእምነቱ ደረጃ ማለት ነው። ልባቸው ደምቶ የሚጸልዩ የሚያለቅሱ አባቶች አሉ፣ እናውቃለን። ነገር ግን ሰዎች ሲያዝኑ መጽሐፍ ቅዱስ ሲቀደድብን እናዝናለን፣ ልባችን ይደማል። እምነታችን ሲንቋሸሽ እናዝናለን፣ ልባችን ይደማል። ቤተ ክርስቲያኖቻችን የምናመልክባቸው ቦታዎች ሲቃጠሉ ልባችን ደምቷል፣ አዝነናል። ነገር ግን ምንድን ነው የምናደርገው? እንጸልያለን፣ ፍቅር እናሳያለን። ያሳደጉን የኦርቶዶክስ አባቶች መምህራን በቃ እኔ በእንዳው በደረሰው ነገር ይቅርታ እንጠይቃቸዋለን። እንደዚህ አይነት ነገር አናበረታታም። ሲደርስም እንደዚህ ፊት ለፊት ነው ይስተካከል። ይቅርታ መጠየቅ ብቻ ሳይሆን በቃ መደረግ ያለበትን ነገር ሁሉ እናደርጋለን። ይሄንን አይነት ነገር ለትምህርት አስባችሁ ከሆነ እንዲህ የሚያደርግ ጴንጤ በእኛ መካከል ክብርም የለውም ቦታም የለውም። እምነታችንን በትህትና የምናውቀውን እናስረዳለን፣ የማናውቀውን እንማራለን። ስለዚህ አደራችን ልጅ በብዙ ህመም፣ በብዙ ችግር፣ በብዙ ስቃይ ያለፈች እህት ነች። የሁላችንም ልጅ ልትሆን እህት ልትሆን ትችላለች እና አደራችሁን ይቅርታ አድርጉላት ልላችሁ እፈልጋለሁ። ይህንን ለማለት ነው።
ተባረክልኝ ዳጊሻ። እስቲ አንተ የምትለውን ደግሞ ልስማ። አሁንም ተመሳሳይ ጥያቄ ነው የማቀርበው። በፕሮቴስታንት እምነት ላይ ይሄ ነገራችን ተነክቷል፣ እንገላለን፣ እናሳዳለን፣ አንፋታም ምናምን እየተባለ የሄደበት መንገድ አለ ወይ?
ወደፊትስ ይኖራል ወይ? ከኤርሚሻ ሰምቻለሁ፣ ከዶክተር ሻውል ሰምቻለሁ። እንደዚህ የሚባል ነገር የለም።
እሺ አያችሁ፣ እንደ ኦርቶዶክሳውያን አትሁኑ አለች። ኦርቶዶክሳውያን ምን ሆኑ? ኦርቶዶክሳውያን ማጽናናት አልቻሉ። እኚህን እናት እኮ እንደውም አጽናንተው ነው የወጡት። እናቴን አጽናኑልኝ፣ ሞራሌ ተጎድቷል፣ በእናቴ የደረሰ ነገር አለች። በድንግል ማርያምስ የደረሰው ነገር፣ በእመቤታችን ቅዱሱ ስዕል ላይ ሲያደረግሽው ነገር አያችሁ ምን እንዳሉ ደግሞ ቤተ ክርስቲያን ዱርዬዎች ናቸው፣ በዚህ ላይ ደም የጠማቸው አካላቶች ናቸው ይህን የሚያደርጉት እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ይቅርታ ማለትሽን አይተው እንኳን ይተውሻል አሉ። ምን ከምን ለመከፋፈል እየተሰራ እንደሆነ ማለት ነው። በደንብ እንድታስተውሉ ትፈልጋለሁ። ነገሩ ማን እያደረገው እንደሆነ፣ በምን አይነት መንገድ እየሄደ እንደሆነ ሁላችንም ልናስተውል ያስፈልጋል። ደግሞ ራሳቸውን ጻድቅ አደረጉና እኛን ኮነኑ። የፕሮቴስታንት ቤተ እምነት ምንም ቢባል እንደዚህ ገላለሁ እንዲላለሁ አይልም አሉ። ኦርቶዶክስ ማን ነው ገላታለሁ ያለው? ይቺ ልጅ ማን ነው ቆርጣታለሁ ፈልጣታለሁ ያለው? ማንም አላለም። ማንም ይሄን ለህግ ትቅረብ ነው። በዛ ነው እስከ መቼ እየተደፈር፣ እስከ መቼ ቅዱሳት ስዕላት እየተቃጠሉ እየተቀደዱ ቤተክርስቲያናችን እየተደፈረች ትቀጥላለች? እስከ መቼ ነው? በዛ በህግ ይጠየቅ ነው ያለው። ሌላ ታሪክ ያለ ነገር የለም። ይህንን ነገር ደግሞ ደግፋችሁ እንግዲህ እስቲ በመጨረሻ ወንድሞቻችን ያነሷቸውን ጥሩ ሀሳቦች ላስቃኛችሁ።
ይህ ቪዲዮ ለዛች ልጅ ቤተሰብ እንደዚሁም ለፕሮቴስታንት ወገኖቻችን ቢደርስልኝ ደስ ይለኛል። እንደዚሁም ደግሞ ለእሷ ለራሷ። ምክንያቱም እዚህ ጋር እንደምታዩቸው እንግዲህ ፕሮቴስታንቲዝም ተሰደበ ምናምን ነገር እያሉ ናቸው። አንድም ሰው አንድም ኦርቶዶክሳዊ ወጥቶ በዚች ልጅ ጉዳይ ስለ ፕሮቴስታንት የተናገረ ሰው አለ ብዬ አላስብምም፣ የለምም በእርግጠኝነት። ለምንድን ነው ካላችሁ እናውቃለን። አንድ ተራ ሰው ወጥቶ ስለተናገረ የሆነ ተቋም ልኮት ነው ብለን አናስብም። ስለዚህ ይህች ልጅ ፕሮቴስታንት ተቋሙ ልኳት ነው ብለን ስለማናስብ ለምንድን ነው ፕሮቴስታንት የምነካው? እናከብራለን። በትምህርት መሞገት እንዳለ ሆኖ ማለት ነው። ስለዚህ የትኛውም የሃይማኖት ተቋም የሆነን ባለጌን ሂድና ይህንን ሃይማኖት ተሳደብ ብሎ አይልክም። ካልሆነ ግን እዚህ ጋር ያሉት አብረሻቸው ያለሹ እነሱ ልከውሽ ሊሆን ይችላል። ካስገደሉሽም የሚያስገድሉሽ እነሱ ናቸው። ስለዚህ ህይወትሽን ለማትረፍ ወይ ወደ ቤተሰቦችሽ ተመለሺ፣ ወይ ደግሞ ራስሽን ለህግ አሳልፈሽ ስጪ። ካልሆነ በስተቀር ራሳቸው ገለው ሌላ ነገር ሊሉ ስለሚችሉ ማለት ነው። ህይወትሽን ማትረፍ የምትችይው በዚህ መንገድ ብቻ ነው።
ባሮክ በህግ ቁጥጥር ስር መዋል አለበት። ባሮክ በፖሊስ ቁጥጥር ስር መዋል አለበት። እናትየው እኮ አሉ በህይወት፣ እሳቸውም እኮ ኦርቶዶክሳዊ ናቸው። ጤናማ አይደለችም ልጄ፣ ድረስልኝ፣ አግዙኝ፣ ሲኖዶስም ይርዳኝ፣ ኦርቶዶክሳዊም እርዱኝ ነው ያሉ እንጂ የህግ ያለ የሰው ያለህ አላሉ። ትክክል አይደለም። በህግ መጠየቅ አለ። አታሽቀብጡ። እነሱ መቼ ይህን ያላሽቀበጡ? ምን ነው እግር መላስን ምን አመጣው? ማሽጎርጎድን ምን አመጣው? ጭራ መቁላትን ምን አመጣው? ይሄ ሁሉ ቁርሻትና ይሄ ሁሉ ተውከት ቤተክርስቲያን ስትቀበል የቤተክርስቲያን አባቶች የት ናቸው? እንደ ለመሆኑ እንደ ነገሩ መቼ ነው ስራቸውን የምትሰሩት? መቼ ነው ኃላፊነታቸው የምትወጡት? በጣም የሚያስደንቅ እንቆቅልሽ ነው። ቢያንስ እችን የቤተክርስቲያናን መብት እንኳን አታስከብሩም። ዛሬ ወደ ሚዛናችን ይዞላችሁ የመጣን እንግዲህ ሰሞኑን አንዲት ጋጥ ወጥ ሴት የእመቤታችን ቅድስት ድንግል ማርያም ስዕለ አድኖ ስትቀዳድድ ጭራሽ እተፋባታለሁ ብላ ስታንጓጠጥ ነበረ። እኔ ሁልጊዜ ግርም የሚለኝ ይሄ ሁሉ ቁርሻትና ይሄ ሁሉ ተውከት ቤተክርስቲያን ስትቀበል የቤተክርስቲያን አባቶች የት ናቸው? እንደ ለመሆኑ እንደ ነገሩ አላችሁ ግን ሰላም ናቸው። ሰላም በያላችሁበት ይብዛላችሁ። እናንተ እርስ በርስ ስትበጣበጡ የሚታሰረው የሚደማው የሚቆስለው ምእመኑ ወጣቱ ነው። በሲኖዶስ ተከፋፍላችሁ ስትበጣበጡም አብሮ ደሙ የሚፈሰው የሚታሰረው መከራ የሚቀበለው ወጣቱ ነው። ከውጭም ኦርቶዶክስ ላይ ቅርሻታቸውን ሲተፉ በብስጭት ወጥቶ ዋጋ የሚከፍለውም ኦርቶዶክሱ ነው። እናንተ ከቪኤቱ በቀር ሌላ ምንም አይነካችም ማለት እግዚአብሔር ይስጣችሁ። በእውነቱ በጣም ደስ ብሎናል። እስከ መቼ ነው ግን የሚቀጥለው? መቼ ነው ስለ ቤተ ክርስቲያን አይናቸውም ጆራቸውም ተከፍቶ በንቃት የምትከታተሉት? ልክ ምዕመናኑ የቤተ ክርስቲያን ቅናት እንደሚያቃጥላቸው እናንተ መቼ ነው እንደዚህ ፍቅሯ የሚያቃጥላቸው የቤተ ክርስቲያን ነገር? ይሄ እኮ በቃ አጭር ነገር ከሆነ ይሄ መረጃ ተገኘ አይደለም፣ ወዲያው መረጃ ሲደርሳቸው መከሰስ ያለባት እቺ ሴት በኢትዮጵያ ኦርቶዶክስ ቤተክርስቲያን በሕግ ክፍልና በቤተክርስቲያና አካሄድ ብቻና ብቻ። ነገር ግን እናንተ አላያችሁም፣ አልሰማችሁም። ሁሉ ቁርሻት እየመጣ ሲተፋ ሲያንጓጠጥ ቤተክርስቲያናን እመቤታችን የቅድስት ድንግል ማርያም ክብራን ሲነካ ሌላው ምእመን ወጣቱ በብስጭት ተነስቶ ችግር ውስጥ ሲገባ ዝም። መቼ ነው ስራቸውን የምትሰሩት? መቼ ነው ኃላፊነታቸው የምትወጡት? በጣም የሚያስደንቅ እንቆቅልሽ ነው። ምንድን ነው ኃላፊነታቸው? ገንዘብን የምናዋጣው እኛ ነን። ቤተክርስቲያን የምንገነባው እኛ ነን። እውቀት የምንሰጠው እኛ ነን።
በእውቀቱም በገንዘቡም በሁሉ እየተራዳ ያለው ምዕመኑ ነው። ቢያንስ እችን የቤተክርስቲያናን መብት እንኳን አታስከብሩም። ሁለተኛ ደግሞ አንዳንድ ፕሮቴስታንት እምነት ተከታዮች ልጅቷ በኦርቶዶክስ ላይ ቅርሻቷን ስትተፋ ስታስታውክብን ትንፉሽ ያላላችሁ ሰዎች ይሄ ጉዳይ ምንጩ ምንድን ነው፣ እንዴት ነው የሆነው ብለው ጉዳዩን ለማጣራት ይሄን ወንጀል የፈጸመችው ልጅ እቤቷ ድረስ ሂደው አድራሻዋን አጣርተው መጥተዋል። በእርግጥ ቤት መግባት ነበረባቸው አልነበረባቸውም ሌላ ጉዳይ ነው። ነገር ግን የእናንተ ሴት ያን ሁሉ ቅርሻት በኦርቶዶክስ ላይ ስትተፋ ትንፉሽ ያላላችሁት ባሮክ በሕግ ቁጥጥር ስር መዋል አለበት። ባሮክ በፖሊስ ቁጥጥር ስር መዋል አለበት። እናትየው እኮ አሉ በህይወት፣ እሳቸውም እኮ ኦርቶዶክሳዊ ናቸው። ድረስልኝ፣ አግዙኝ፣ እርዱኝ። እኔ በልጄ ተጨንቄያለሁ፣ ጭንቁ ላይ ነው ያለሁት። በሷ ፈንታ ጸበል እየተጠመቅኩ ነው። ጤናማ አይደለችም ልጄ። ድረስልኝ፣ አግዙኝ፣ ሲኖዶስም ይርዳኝ፣ ኦርቶዶክሳውያን እርዱኝ ነው ያሉ እንጂ የህግ ያለ የሰው ያለ አላሉ። ካሉ ይኸው ዛሬም መብታቸው ነው። ነገም ከነገ ወዲያ መክሰስ መብታቸው። ከጋጥ ወጦችና ከሚተፉብን ጋር ተደርባቸው ጥብቅና ለመቆም የምትቆሙ ኦርቶዶክሳውያን ትክክል አይደለም። በህግ መጠየቅ አታሽቀብጡ። እነሱ መቼ ይህን ያላሽቀበጡ? ምን ነው እግር መላስን ምን አመጣው? ማሽጎርጎድን ምን አመጣው? ጭራ መቁላትን ምን አመጣው? እነሱ እኮ ለምትተፋዋ ልጅ share ና like እያደረጉ በየ comment ኡ ሲያግዙ ሲደግፉ ነበር። እናንተ ምን ነው ጭራችን ቆላችሁ?
አሁን የምትመለከቱት ከሌሊቱ 9 ሰዓት ተኩል ነው። ይቅርታ የሚባል ነገር የለም፣ አይሰራም። ይሄ ቪዲዮ ከደረሳችሁ በድንግል ማርያም ስም ነው የምጠይቃችሁ፣ እንዳታሳልፉ። Copy link አድርጉ። የተጀመረ አጀንዳ ይችን ልጅ ከዚህ ሀገር ለማስወጣት እንደሆነ ጥረት እንደሚያደርጉ እያንዳንዳችሁ በየ live እየገባን እየሰማን ነው። ይሄን ጉድ።
እንድትሰቃይ ነው የማልፈልገው። አሁንም ቢሆን ኤርምዬ ከማንም ከኤርሚያስም ከዳጊ ገንዘብ ሳይሆን የምፈልገው የልቤን እውነት እንድትረዱኝ ነው። ይቅርታ ጠይቃለሁ። በቃ አባቴም እናቴም ይቅርታን ጠይቅ።
Understand። እኔ አሁን እየጠየቅኩሽ ያለው ግልጽ አድርጌ ለምንድን ነው ያንን ነገር አደባባይ ልታረጊው ልትሰፊበት ምናምን የቻልሽው ነገር ምንድን ነው?
ልነግርህ ነው። አሁን ስልክ ተገዛልኝ፣ ገንዘብ ተላከና ስልክ ተገዛልኝ። ስልክ ከተገዛልኝ በኋላ ለማመስገን የገባሁት እኔ ጳጉሜ 5። ጳጉሜ 5 ለማመስገን ገባው። 5 ሰዓት ሙሉ አለ ቲክቶክ ይልክልህ የለ live እንትን የገባህበትን አለ ውጄ ላይ ከፈለክ እልክልሃለሁ። 5 ሰዓት ሙሉ ግን እኔ ከ5 ሰዓት ውስጥ ያቺን ሰዓት ነው hot የሆንኩት። ዮኒ ለምን በለኝ። መስዋዕት አድርገንሻል እኛን 666 እኮ already መስዋዕት ሆንሽ፣ ለሞሚናት መስዋዕት ሆነሻል። ይሄ ሰይጣንም እግዚአብሔርም ሰው ሰጡኝ ያልኩክ አይደለ? ሰይጣን የሰጠኝ ሰዎች ያልኩክ ማለት ነው የላከብኝ ሰዎች እኛ እኮ ነን ለጋር ላይ ስልክሽን ያሰረቅንብሽ አሉኝ። የት ነው የሚኖሩት እነዚህ ሰዎች? አሜሪካን። ለምንድን ነው የሚከታተሉኝ? አላቅም።
እንዴ አሁን ለምሳሌ ቆይ ቆይ ቆይ፣ እኔ ጴንጤ ሆኛለሁ። በአደባባይ ነው የመሰከርኩት። በአደባባይ ስመሰክር ምንም ከማርያም ጋር ጸብ የለኝም። ከቅድስት ድንግል ማርያም ከመላእክቶች ጸብ
ኢየሱስን ሰደቡብኝ እነዚህ ሰዎች።
ቆይ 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 አይሰድቡም።
ኢየሱስ ጋር ሴክስ አድርገሻል ወይ?
ና ና ና ና ና ና አልቀበልም። ኢየሱስ ክርስቶስን አይሰድብም። ኦርቶዶክስ no, stop።
ኦርቶዶክስ ጋር ጸብ የለኝም። አሁንም
አሁንም እየነገርኩሽ ነው። No, no, no፣ ኦርቶዶክስ ኢየሱስን አትሰድብም። ምንድን ነው የምትይው? ነው አይሆንም።
እኔ ኦርቶዶክሶች አይደሉም፣ 666ቶች ናቸው። ከአሜሪካ ነው ከእነሱ ጋር እያወራሁ እያለ
እና 66 ለሰደበሽ ቅድስት ድንግል ማርያምን ስዕል ብለው ቆይ ቆይ እየሰማ
Target ነው መስዋዕት አድርገንሻል አሉ።
ተዋሕዶ ልጆች ይሄን አጀንዳ ለማስቀየር ብዙ ጥረት እንደሚያደርጉ እያንዳንዳችሁን አይተናል። ይህንንን ጥረት የምታደርጉት ልጆች የትም አትገቡም። አንቺ ሴትዮ አንቺም የትም አትገቢም። እጅሽን ብትሰጪ ነው ምሻልሽ።
እሺ እንዳያችሁት ነው እንግዲህ አንድ ነገር በመጨረሻ ማለት የምፈልገው ወደ ቤተሰቦች ብትመለሽ የተሻለ ነው ብዬ አስባለሁ። ራስሽንም ለሕግ አሳልፈሽ ብትሰጪ ያደረግሽው ነገር ትክክል እንዳልሆነ ብዬ መክርሻለሁ። ከነዚህ ከምትማከሪያቸው ሰዎች ካሉም ነገሩን ብታቆሚው የተሻለ ነው። ምክንያቱም አንቺ ላይ ጉዳት አድርሰው ኦርቶዶክሳውያን ናቸው ጉዳት ያደረሱብሽ እንደሚባልም ደግሞ አምናለሁ። ኦርቶዶክሳውያን ግን ጉዳት አያደርሱም። ደጋግሜ እናገራለሁ፣ ጉዳት አያደርሱም። በዚህ ላይ ሀሳብ አስተያየታችሁን ስጡ። በሌላ ጊዜ እስክንገናኝ ቸር ቆዩልኝ።